ጎል ሰከበ።
ሰንበትን ልታከብር አቡነ ገብረ መንፈስ ቅዱስ 562 ዓመት በሰንበት አልበሉምና ሽረው ነው ሰንበትን። እየተማሩ የዋሉበት ሰንበት መሻር አይደለም። እየተማሩ የዋሉበት ሰንበት ቃለ እግዚአብሔር ምግብ ነውና ቦ ዘሖረ ውስተ ገራህቱ። ስለዚህ ምን ይላል? እስቲ እግዚአብሔር ያሳዩ። እስቲ ለሆድ የሚፈጀውን ጊዜ ይዩት። ለራት ከራት በፊት ምንድን ነው የሚባለው? Appetizer 50 ደቂቃ። ከዛ ደግሞ እራትና ምሳ 1 ሰዓት ተኩል። ከዚያ በኋላ ደግሞ ምንድን ነው የምትሉት? ደግሞ after rate የሚባለው ወይም ደግሞ ምንድን ነው የሚባለው? ከምሳ በኋላ ያለው dessert፣ በረሃ ማለት ነው አይደል? ያው በረሃ ነው አቅልጦ የሚጥል ማለት ነው። በዛ ደግሞ ያበለ ሰው ግጥም አድርጎ ጥቅጥቅ አድርጎ በልቶ ከምሳ ከራት በፊት ሾርባ ጠጥቶ ምሳውን ግጥም አድርጎ በልቶ ደግሞ እንደገና ደግሞ እንዲያል ደግሞ dessert ይልና ደግሞ ብርቱካን ከትፎ ምናምን ከትፎ ከዚያ ደግሞ ሲኋላ መጠጥ ጠላ ሊሆን ይችላል፣ ወይን ሊሆን ይችላል። በቃ እያለ ይቀጥላል። እነዚህ ሰው ደግሞ ካካካካካካ ጠጡ እንጂ ጠጡ እንጂ ጠጡ እንጂ ጠጡ እንጂ 6 ሰዓት የተገባ 12 ሰዓት ሰው እየተንዛዛ የሚለያየው ማለት ነው። ወንጌልሳ በሰዓት ጨርሱት ይረፍድብናል። እንዲህ ግርማ አላበድንም ነው የምትሉት? አብደናል እኮ በእውነቱ ማለት ነው። እንዴት ነው እኮ የሚያቆነጠንጠን እኮ በእውነቱ ማለት ነው። የሚገርመው ታቦት በወጣ ቀን ራሱ ሲል የዋለው ሰው አሁን ትምህርት የሚሰጡን ሲል ሰዓቱ ነው። እንዲሁ ግርም እኮ ነው የሚያደርገው። ግርም እኮ ነው የሚያደርገው። እንዲሁ ምንድን ነው እንደዚህ ያሳበደን በእውነቱ ማለት ነው። ቴሌቪዥን ላይ እስቲ አፍጥጦ የሚውለው፣ እስቲ ሰው ዜና ላይ የሚውለውን ሰርተን ያላመጣነውን ሰላም በዜና መስማት እንፈልጋለን። የለም እኮ። እስቲ ዛሬ ደግሞ እንዲሁ ሰላም ሆኖ የለም። ዩቲዩቡን እዩት፣ ቴሌቪዥን እዩት፣ አስደንጋጭ ዜና ይላል። በቃ ኧረ እንዲሁ ባትለንም እየደነገጥን ነው ብለን መዝጋት ይሻልና በእውነቱ ራሱ ኑሮ ውድነቱ ያስደነግጣል። ሰው አበላሉም ያስደነግጣል። በዚህ አያያዙ እህል ሲጠፋም ያስደነግጣል እኮ። አያያዙ ሰው እኮ የሚያኖር አይደለም በእውነቱ ማለት ነው። እንዲህ ብለን እየኖርን ራሳችን ራሱ ኑሯችን እኮ ድንጋጤ ሆኗል። አሁን ውሎ ማደሩ ለዚህ ሲሆን ፍጥጥ ብለን ጊዜያችን እንጨርሳለን። ሰው አስፋልት ላይ ቁጭ ብሎ የሚያወጋውን እስቲ እዩት። እና ከዚህ ድግስ ቀረን ነው የምላችሁ። ከወንጌል ድግስ ቀረን። አሁን የሊቀ ጠበብት የንስሐ ልጆች እዚህ እንደመጣችሁ አውቃለሁ። ለትምህርት ጊዜ መስጠት አለባችሁ። አባ መዋጮ ሲኖር ይጥሩኝ፣ እንደዚህ የሚባል ነገር የለም። እኔ እሳቸው አላሉኝም፣ ያው እግዚአብሔር በሚያውቀው ያው ጠቅላላ እውቀት ነው፣ የጠቅላላ ምዕመኑ ጠባይ ነው ብዬ ነው። ወርሃዊ መዋጮ ሲሆን ይጥሩኝ፣ በቃ ይደውሉልኝ። ደግሞ በተለይ እንደ ሀብት ቢጤ ካለ ይደውሉልኝ፣ በቃ መዋጮ ሲሆን ይደውሉልኝ፣ transfer አደርጋለሁ ይላል ደግሞ ኩሸቱ ማለት ነው። የእናንተን የሳንቲም ድቃቂ የልብስ ላቂ የሚፈልግ ሰው አለ እንዴ? መጀመሪያ የምትፈለጉት ራሳችሁ ነው። ራሳችሁ መሰራት አለባችሁ እንጂ አሁን እናንተ ፈርሳችሁ ለቤተ ክርስቲያን ማሰሪያ 50,000 ብር ስለሰጣችሁ አትድኑም። መሰራት አለባችሁ። ወርሃዊ ጉባኤያችሁን ማክበር አለባችሁ። ወንጌል መስማት አለብን። ከጉባኤ የሚለይ ከቃለ እግዚአብሔር የሚለይ ሰው እግዚአብሔር አብ ለልጁ የደገሳትን ድግስ እምቢ ብሎ የሚቀር ሰው ነው። እግዚአብሔር አብ ለልጁ የደገሳት ድግስ ሰርግ እኮ ወንጌል ናት፣ ሀብት የምናገኝበት። እስቲ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አባት እኮ ሲሞት ለልጁ ወርቅ ሰጥቶ ዕንቁ ሰጥቶ መሬት ቆርሶ ሰጥቶ ይሞታል። በሬ ከብቱን አውርሶ እህል ከፍሎ ይሞታል። ክርስቶስ ለሐዋርያት ሲሞት በዕለተ ዓርብ ሲሞት ምን ሰጥቷቸው ሄደ? እስቲ ምን ሰጥቷቸው? ምንም እኮ አንድ ቀይ ሳንቲም አልሰጣቸው። የሰጣቸው ወንጌል ብቻ። ያቸው ወንጌል ሁሉን ሀብት የያዘች ናት። ጤና ትሰጣለች። ይኸውላችሁ ጌታ እኮ በዘመኑ በእስራኤል የነበረውን እንኳን የእስራኤልን የሮማ ቄሳሮችን ወርቅ በሙሉ ሰብስቦ ለሐዋርያት ቢሰጣቸው እንኳን ለምዕመናን ጭምር ለነሱ እንኳን ለ3 ዓመት አይበቃቸው ይሆናል። ወንጌልን ግን ስለሰጣቸው ምን አድርጎ በዚያው ወንጌል ሽባ ይተረትሩበታል፣ በዚያው ወንጌል ዓይን ያበሩበታል፣ በዚያው ወንጌል ሙት ያነሱበታል። አንድን ገንዘብ ለስንቱ ያደርጉታል እናንተ። በዚያው ወንጌል ይመግቡበታል።
በዚያው ወንጌል ይኖሩበታል። በዚያው ወንጌል ይጸኑበታል። በዚያው ወንጌል አጋንንትን ይቀጠቅጡበታል። በዚያው ወንጌል ነገስታትን ድል ይነሳሉ። በዚያው ወንጌል የተዘጋ እስር ቤት ነቅለው ይወጣሉ። በዚያው ወንጌል ሰንሰለት ይበጥሳሉ። በዚያው ወንጌል ሰዎችን መላክ ያደርጋሉ። በዚያው ወንጌል የመንግስተ ሰማያትን በር ይከፍቱበታል። ይህንን አወርሷቸው የሞተ ጌታ ይህንን ጸጋ ለልጆቹ ሰጠ። እነ ቅዱስ ዮሐንስ አፈወርቅ አሁን ቅድም ምንድን ነው ያለው? ሰላም ለክሙ አፍላገ ወንጌሉ ለክርስቶስ የተባሉ እነ ቅዱስ ዮሐንስ አፈወርቅ ምንም አልነበረውም። እንዲሁም ቅዱስ ዮሐንስ አፈወርቅ እኮ አንድ የመሰደዱ ምክንያት ምንድን ነው? እሱ ፓትርያርክ ከመሆኑ በፊት የነበሩት ፓትርያርኮች ቁስጥንጥንያ ውስጥ ድግስ እየደገሱ ምዕመናንን ሲያበሉ ነው የሚውሉ። ካካካካካ ቤተ መንግስቱ ቤተ ክህነቱ ውስጥ ድግስ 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 ነበረ። አጃቢው ፓትርያርኩ መገኘት አይችሉም። ቅዱስ ዮሐንስ አፈወርቅ መጣና ይህን ድግስ ወዲያ በል ለድሃ ስጥ፣ ድሃ ጾሙን እያደረ እዚህ እየደገስክ ትበላለህ ብሎ የቤተ ክህነቱን ሰው በሙሉ በታተነው። ከዚያ ምን አደረጉት? አጃቢ አቆመ። አሁን አንዳንድ ሰው አለ አይደለ ጳጳሱን ሳይደክማቸው ጭምር ጸሎት ላይ ናቸው እያለ የሚገረግር ገርጋሪ እንደ ሰይጣን አጥር ጸሎት ላይ ናቸው፣ እረፍት ላይ ናቸው። ጸሎት እንዲሁ 24 ሰዓት ነው የሚጸልዩት። እንዴ ነውር አይደለም እንዴ? ጸሎት 24 ሰዓት ጸሎት ላይ ናቸው። ማታም ስንሄድ ጸሎት ላይ ናቸው። 6 ሰዓት ሲሆን ጸሎት ላይ ናቸው። እዚያ ቅዱስ ዮሐንስ አፈወርቅ አጃቢ ወዲያ በል፣ ክርስቶስ ለድሃ ጭምር ነበር ልብሱ ሲጎተት የሚውለው። ወደዚያ አይደለኝ እኔ ምዕመናንን ራሴ አግኝቻቸውን እሞታለሁ። አባራችሁ ከዚያ የቤተ ክህነቱን አጃቢ ደግሶ የሚበላውን ጠርጎ ሲያስወጣው በራሱ ላይ እባብ ጠመጠመ ይላሉ። ጠላት ተነሳበት። ወንጌልን ይዟት ተሰደደ። ወንጌልን ይዟት ተሰደደ። እነሱ እያረፉ ያለ እረፍት የሚያባርሩ ወታደሮች ተሾሙለት። እየሮጠ ጎኑን ተወግቶ በኖረ ሰውነቱ በልብ ድካም ጨጓራው እንኳን እንደኛ ዘመን ጨጓራ አይደለም፣ ባልተፈተገ በመለኪያ በሚለካ ገብስ ታስሮ የነበረ ጨጓራ ነው የነበረው። እጁ ደክሞ በጅማ ታስሮ የሚጽፍበት እጅ ነው የነበረው። አጥንቱ ተቆጥሮ ያንን ይዞ ነበረ ለክርስቶስ የሚሮጠው። ያንን ወንጌል ይዞ ሄደ። መንገድ ላይ አረፈ። ካረፈ ከብዙ ዓመት በኋላ ደቀ መዝሙሩ ጵሮቅለስ ምን አደረገ? እንዲያው ግን እስቲ እግዚአብሔር ሆይ የቅዱሳንን ክብር አሳይ ብሎ የቅዱሳንን ክብር በሙሉ በሰማይ ሲያሳየው መምህር ዮሐንስ አፈወርቅ የት ነው ቢለው እሱንስ ሥጋ የለበሰ አያየውም አለው። ምን ይዞ ነው ምን ይዞ ኑሮ ነው ሲባል ወንጌል። 15 ዓመት ብሉይና ሐዲስን ሲያጠና ቤት ዘግቶ ያልተፈተገ ገብስ እየቆረጠመ በወንጌል ከበረ። ዛሬ ይኸውላችሁ ስሙት። ግን እናቱ የቅዱስ ዮሐንስ አፈወርቅ እናቱ ለቅዱስ ዮሐንስ አፈወርቅ አንዲት ገንዘብ አይደለም ያወረሰችው፣ ወንጌል ነው ያወረሰችው። እንዲሁም ቅዱስ ዮሐንስ አፈወርቅ ወንጌልን ከእናቱ ስለወረሰ እናቱ ስላስተማረችው እናቱ ካረፈች በኋላ እናቱ እሱን ከወለደችበት አልጋ ላይ እየሄደ ያለቅስ ነበር፣ እናቱን ከመውደዱ የተነሳ። ለምን? ወንጌል የሰጠችው እናቱ ስለነበረች። በልጅነት ገና በ23 ዓመቷ ባሏ ሙቶ ዮሐንስ አፈወርቅን ልጄን የእንጀራ አባት ሃይማኖተኛ እንዳላደርገው ይገረግርብኛል ብላ አላገባም ብላ እሱን ለማሳደግ ተቸግራ የኖረች ሰው ናት። እናቱ ወንጌልን አወረሰችው። ኋላ እሱ ሲሞት ምን አለ? እናቱ የሰጠችው ገንዘብ እንኳንስ እስከ መቃብር ሊከተለው በቁሙ እንኳን አብሮት ሊኖር አይችልም። ግን ቅዱስ ዮሐንስ አፈወርቅ ከሞተ በኋላ እናቱ ያወረሰችው ወንጌል ተጻፈና ይገርማችኋል፣ በየዕለቱ ስሙ ሳይጠራ የማይውል ሊቅ ማን እንደሆነ ታውቃላችሁ? ዮሐንስ አፈወርቅ። የት ውስጥ? ቤተ ክርስቲያን ውስጥ። በየቀኑ ታምር ሳይነበብ ይውላል እንዴ? አይውልም። ሰይ ምን ይባላል? እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ። ከማርያም ቀጥሎ በየቀኑ ቤተ ክርስቲያን ስሙ የሚጠራለት ሊቅ ዮሐንስ አፈወርቅ ነው። ከእመቤታችን ቀጥሎ በየቀኑ። ለምን? ወንጌልን ስለወረሳት። እና ይሳሳ ነበረ። የሚገርመው ካሁን ቀደም ተናግሬ ያውቃለሁ። የቅዱስ ጳውሎስ መልእክታት 14 ናቸው። በጣም ብዙ ናቸው። 14ቱን በሳምንት 2 ቀን ይዘልቃቸው ነበር እየተመለከተ። እና ምን ይላል? በሳምንት 2 ቀን ተመልክቼ ጨርሼ ቅዳሴ ላይ ደግሞ ከእናንተ ጋር ስሰማቸው እንደ መሰንቆ ድምፅ ልቤን ይሰብሩታል ይላል። እንዲህ አድርጎ መጽሐፍ ቅዱስን የሚወድ ምን ይል ነበር? እኔ አለ ለሁሉም ችግሮቼ መፍትሄ የማደርገው የክርስቶስን ወንጌል ነው ይላል ቅዱስ ዮሐንስ አፈወርቅ።
ለሁሉም ችግሮች መፍትሄ የማደርገው የክርስቶስ ወንጌል ነው። የክርስቶስ ወንጌል ያልያዘው መፍትሄ ምን አለን የሚለው ጤና ነው፣ በረከት ነው። አምስት እንጀራ በረከተ ሲል አታገኘው። ኃይል ነው። ሞትን የሰበረው ወንጌል ውስጥ አይደለም እንዴ የተጻፈው? ሲኦልን ያነዋወጣት የሞትን ጥርስ አወለቀ ተብሎ የተጻፈው ወንጌል አይደለም? ኃይል ሁሉ ያለው ወንጌል ነው። ስለዚህ አላችሁ ከዚህ ሰርግ እግዚአብሔር አይነጥለን።